ሰላምና እስኬ ተጣሉ። እስኬ አንቺ ምን አገባሽና ነው በወንድሜ ቤት እኔና እናቴን ከዚህ ቤት ውጡልኝ ብለሽ የምትይን? የአንቺ መብት ብቻ ሳይሆን የወንድሜ መብት አለበት። በዛ ላይ ደግሞ ቤቱ የወንድሜ ነው እንጂ የአንቺ ብቻ አይደለም በማለት ይላታል። ሰላምም አይመለከትም፣ በትዳሬ መሀል ገብታችሁ ህይወቴን እየበጠበጣችሁ ያላችሁት አንተና እናትህ ናችሁ። ስለዚህ ህይወቴን ልኑርበት፣ አትረብሹኝ። አሁን ምንም አይነት ንግግር አልፈልግም፣ ቀጥታ ከቤቴ ለቃችሁልኝ ውጡ በማለት ኦኦ ትላለች ማለት ነው። እስኬም እንግዲህ ከዚህ በኋላ እኔም ብሆን ከተከራየሁበት ቤት ለቅቄ መጥቻለሁ። ወንድሜ እኔ ጋ ትኖራለህ ብሎ ፈቃደኛ ስለሆነልኝ እናቴም ሆነን እኔ እዚሁ ቤት ነው የምንኖረው፣ በተአምር ከዚህ ቤት አንወጣልሽም በማለት ይላታል። ሰላምም የማትወጣ ከሆነማ ወደፊት ምን ማድረግ እንዳለብኝ እኔ ራሴ ጠንቅቄ ስለማውቅ አሳያችኋለሁኝ ብላ ትዝትበታለች። እስኬም እሺ እንደዛ ከሆነማ አንቺም የምታደርጊውን እናያለን፣ ወደፊት አብረን የምንዘልቅበት ይሆናል በማለት ማስጠንቀቂያ ይሰጣታል። ሀገሬ በዚህ መሀል በጣም ትጨነቃለች። እባክህን ልጄ ወይንም ካልሆነ የተከራየህበት ቤት እንመለስ ወይ፣ ምክንያቱም እኔ እናንተ ሰላማዊ ህይወት እንኖራለን ስንል ልጄ ደግሞ ልጄም በጣም ህይወቱ እየተረበሸ ነው። ስለዚህ ከምንረብሸው እንልቀቅና እንውጣላችሁ በማለት ትለዋለች። እስኬ ግን እንዴ ማዬ ለምንድን ነው ለቀን የምንወጣው? ወንድሜ እኮ እኔ ጋር ትኖራላችሁ ብሎኛል። ስለዚህ ከዚህ ቤት ንቅንቅ አልልም። አንቺን ብትሆኚ ከዚህ በኋላ ሰራተኛ የሚለው ስም ይቀየርልሽና የአቤል እናት በሚለው ነው የምትጠሪው። ሰላም እንዳለችማ መሆን የለባትም። ለእሷስ ቢሆን ማን ነው እንደፈለጋት እንድትናገረን የፈቀደላት? እሷ የተናገረችውን ያክል እኮ እኛም መናገር እንችላለን በማለት ይላታል። እናቱ ግን በጣም ተጨንቃለች። ምክንያቱም ሰላም በጣም መጥፎ ናት። ከዚህ በፊት እንግዲህ ዶክተር ማኪዳን አስደብድባታለች። ስላስደበደበቻትም ደግሞ እኛም ላይ ከባድ እርምጃ ልትወስድ ትችላለች በማለት ነው እንግዲህ ሀገሬ የፈራችው። ሰላምን ብትሆን እያንዳንዳቸውን እወጣቸዋለሁ፣ አልለቃቸውም፣ ወደፊት ምን እንደማደርግ እኔ ነኝ የማውቀው እያለች ለአክስቷ ልጅ እያወራቻት ነበረ። የአክስቷ ልጅም በድጋሚ ወደ ቤታቸው መጥታለች። መልሳ አክስቷ ጋር ሄዳ ነበረ። አሁን ግን እቤታቸው ውስጥ መታለች። ሰላም ግን ምንም የተቀየረችው ነገር የላትም። አሁንም የአቤል እናት አገሬ እናትነቷ ራሱ ተረጋግጦ የሰላም ግን አለመለወጥ በጣም ነው የሚገርመው። ታማለችም የተባለችው ሁሉን ነገር ማስታወስ እየቻለች አታስታውስም የተባለችው ሰላም ግን ዛሬም ሁሉንም ነገር እያስታወሰች ነው ያለችው። የምትጠየቀውን አንድ በአንድ ትመልሳለች። የመርሳት ችግር አላጋጠማትም ዶክተር ማኬዳ እንዳለችው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ባለማወቅ እናቱን ሰራተኛ ያደረገው ወጣት ከሚለው ድራማ አንዳንድ ነገር የምንል ይሆናል። ቤተሰብ ቆይታችሁ ከኔ ጋር ይሆን። እንግዲህ እስኬና ሰላም በድጋሚ ተጣልተዋል። እቤት ውስጥ ምንም አይነት ሰላም አልተፈጠረም። ያው እንግዲህ በባለፈው እንዳያችሁት ዲኤንኤ ውጤት ተመርምረው አቤልና ሀገሬ እናትና ልጅ መሆናቸው ተረጋግጦ ነበረ። ያ በተከሰተበት ክስተት እንግዲህ ሰላም ከቤቴ ውስጥ ጓዛችሁን ጠቅላችሁ ውጡ ብላ እየጮኸችባቸው ነው እና እስኬና ሀገሬን እስኬም ደግሞ እኔ ከዚህ ቤት አልወጣም፣ አንቺ አያገባሽም፣ ወንድሜ የሰራው ቤት ነው በማለት አሁን ትልቅ ጸብ ውስጥ ገብተዋል ማለት ነው። እንግዲህ ያው ሰላም ሁልጊዜም ቢሆን እኔ አቤልን ማንም ሰው እንዲጋራኝ አልፈልግም እያለች ነው ስታወራ የነበረው። ለግሌ ለራሴ ብቻ ነው ማድረግ የምፈልገው ነው የምትለው ሁልጊዜ። የሰላም ያክስቷ ልጅም ተመልሳ ወደ ቤታቸው መታለች። ምክንያቱም ሰላም ልክ አልነበረችም እና ነይ ቶሎ ብላ ጠራቻት። እሷም ደግሞ እሺ በቃ ብላ መጣች። ለምን እንደፈለገቻትም ስትነግራት አሁን ላይ ይሄንን ቤት የባዶ class ስለነበረ ወንድሙ እኛ ጋር መጥቶ ሊቀመጥ ነው። ስለዚህ ቀድመሽ አንቺ ነይና እኛ ቤት ተከራይተሽ ተቀመጪ ብላ በማሰብ እሷም ደግሞ እሺ በቃ እንደዛ ካልሽማ ብላ መጥታለች ማለት ነው። ሻንጣዋን አዝላ እንግዲህ ይህን ነገር የምታደርገው ሰላም ማን ነው የአቤል ወንድም እስኬ እቤታቸው ግቢያቸው ውስጥ መጥቶ እንዲቀመጥ ስለማትፈልግ ነው ሰላማቸውን እየነሳቻቸው ያለችው። ሀገሬም በጣም እየተበሳጨች እና እየተነጫነጨች ነው ያለችው። ልጄ ምን አይነት ሴት ነው የገጠመው? ህይወቱ ምስቅልቅል አለብኝ። እሱ ለእሷ በጣም ይጨነቃል፣ ታማብኛለች ብሎ እያሰበ ነበረ። እሷ ግን ምንም አይነት ሰላም ልትሰጠው አልቻለችም እያለች እንግዲህ ከእስኬ ጋር ታወራለች። እስኬም ደግሞ ባክሽን እማዬ ተያት፣ እሷ እኮ እንደዚህ ናት፣ ሁልጊዜም የማትቀየር ሰው ስለሆነች እሷ የምትናገረውን በሙሉ ማመን የለብንም። ደግሞም እኮ እሷ እንዳለች አይሆንም። ምክንያቱም ይህ ቤት የአቤል እስከሆነ ድረስ የእሷ መብት ማንሰጣት? እሱ እንደተናገረው ነው እንጂ እሷ እንደተናገረችው አንሆንም በማለት ይላታል። ሰላምም ቆይማን የምልሽ አንቺና ልጅሽ ለምንድን ነው ከህይወቴ ሙልጭ ብላችሁ የማትወጡት? በማለት ትላታለች። ሀገሬም ደግሞ ለምንድን ነው ግን ልጄ እንደዚህ የምትሆኘው? ቆይ ምን በድዬሽ ነው? ምን አድርጌሽ ነው? እያለች ትላታለች። እባክሽን የኔ ልጅ ተይ እንደዚህ አትሁኝ እያለች ስትላት፣ ሰላምም አንቺ ሴትዮ ግን ለምንድን ነው ሁል ጊዜ የኔ ልጅ የምትይኝ? እኔ ይሄን የኔ ልጅ የምትይውን ቃል አልፈልገውም። ልጅሽን ወደዛ ሄደሽ ፈልጊ፣ የኔ ልጅ ስትይኝ ሁለተኛ እንዳልሰማሽ በማለት ታስጠነቅቃታለች። ሀገሬም እሺ በቃ የኔ ልጅ ትላለች በድጋሚ። ይህ አባባሏ ለምዶባትም ይመስለኛል። የኔ ልጅ የሚለው ቃል ደግሞ ለሰላም አያስደስታትም። እኔ ልጅሽ አይደለሁም፣ ልጅሽን ወደዛ ሄደሽ ፈልጊ እያለች በተደጋጋሚ ትጮህባታለች። ሀገሬም እሺ በቃ ይቅርታ ይቅርታ፣ ሁለተኛ የኔ ልጅ አልልሽም በማለት ትታት ትሄዳለች። እንግዲህ ሀገሬን ደግሞ ዛሬ በጣም ሀሪፍና ጣፋጭ የሆነ ምግብ እንድትሰሪልኝ እፈልጋለሁ። ምክንያቱም እኔ ብዙ ጊዜ ምግብ ስለማልበላ በጣም እየተጎዳሁኝ ነው። እንዲሁም ደግሞ አቤልም ወደ ውጭ ሌላ ሴት ማየት ጀምሯል። ስለዚህ እኔ ራሴን መጠበቅ አለብኝ። ስታቃጥኝ ስታቃጥኝ ይሄው ሰውነቴ እንዳለ አለቀ። አሁን አሪፍና ጣፋጭ የሆነ ምግብ ስሪልኝ፣ ሰርተሽ ከዛ በኋላ በስነ ስርዓት አድርገሽ እኔ እንደምበላው አስቀምጭልኝ ሳሎን ላይ ትላታለች። እሷም ደግሞ እሺ በቃ በማለት በእሽታ ትቀበላታለች። ሰላም ግን ያንን ምግብ ቆይማን የምልሽ አልደረሰም እንዴ? ስንት ሰዓት ነው የምትሰሪው? ለምንድን ነው እንደዚህ የዘገየሽው? እያለች ትላታለች። ከዛም ደግሞ የአራት እንግዲህ ይመጣል። ከመጣ በኋላ አቤልም ከስራ መጥቶ አንድ ላይ ቁጭ ብሎ እባክሽን ቡና ቆይማ ለመቼ ነው ትላታለች። ቡና እያፈላ የነበረ ሀገሬ ቡና የሚፈላው ለመቼ ነው? ወይም ደግሞ ተነሽና ወደ ስቶብ አፍሊው፣ ስቶብ ላይ አድርገሽ አፍሊው፣ ዝም ብለሽ ስታርገበግቢ እኮ አመሸሽ፣ ለመቼ ነው የምታፍሊው? ትላታለች። ይደርሳል የኔ ልጅ አሁን እኮ ይደርሳል ስትላት፣ ሰላም ግን ባክሽን ይደርሳል ይደርሳል አትበይኝ፣ መቼ ነው የምደርሰው እያለች ስትል አቤል በጣም ይናደድባታል። ሰላም እረቴ ተረጋጊ፣ ቆይ ምን ሆነሽ ነው እንደዚህ የምትሆኘው? ይላታል። አታያትም እንዴ ቡና እኮ ስንት ሰዓት የተጀመረ እስካሁን ድረስ አልፈላም በማለት እሱንም ትገለምጠዋለች። አቤልም እትዬ እማማ በጣም ይቅርታ፣ በቃ እናንተ ቡናውን ጠጡት፣ እኔ ማረፍ ስለምፈልግ ገብቼ ልተኛ ይልና ተነስቶ ወደ መኝታ ክላሱ ይሄዳል። ሰላምም አየሽ አይደለም ይሄ ሁሉ ያንቺ ውጤት ነው። አንቺ በስነ ስርዓት ቶሎ ፈጠን ፈጠን ብለሽ ቡናውን ስላላፈላሹ ባሌ ተቀይሞ ሊተኛ ሄዴ፣ በቃ እራስሽ እያረፍሽ ጠጪ ትልና ሰላምም ትታት ወደ መኝታ ክላሷ ገብታ ከአቤል ጋር ትተኛለች። ሀገሬ ወይ ጉድ! እንዲያው ግን ምን አይነት ነገር ውስጥ ነው የገባሁት? እንዴት ብዬስ ነው ከዚህ ቤት የምወጣው? እያለች ሀሳቧን ለብቻዋ ታብሰለስላለች። ሀገሬ kitchen ውስጥ አንዳንድ ነገሮች እያስተካከለ ነበረና ድንገት እጇ ላይ የያዘችው እቃ ወድቆ ይሰበርባታል። ሲሰበርም በጣም ትደነግጣለች። ይህን የሰማችው ሰላም ከአክስቷ ልጇ ወደ kitchen ትገባለች። ወደ kitchen ም ገብታ ሰበርሽው አይደለ? ለነገሩ ስበሪ ስበሪ እሺ፣ እንደውም ከደሞዝሽ ላይ ነው የምቆርጠው፣ ሌላም ጨምረሽ ስበሪ እያለች ትጮህባታለች። ከዛ ሀገሬ እየተንቀጠቀጠች ያንን ስብባሪውን ታነሳዋለች። ያክስቷ ልጅም ምንም አይነት ነገር አትልም፣ ዝም ብላ ሰላምን ነው የምትመለከተው። በሰላም በጣም ተገርማለች። እንዴ ግን ይቺ እውነት ሰላም ናት እንዴ? ለካ እንደዚህ አይነት ጸባይ አላት። እንዴት እንዴት ነው የምትጮህባት ግን እናቷ የምትሆንን ሴት እንዴት ነው በእንደዚህ መልኩ የምታናግራት? እያለች ሰላምም ዝም ብላ ሰላምን ትመለከታለች። የአክስቷ ልጅ ማለት ነው ሰላምን የምትመለከታት።
ምክንያቱም በጣም እየጮኸችባትና እንዲሁም ከደሞዝሽ እቆርጣለሁ ማለት ደረጃ ነበር የደረሰችው። ግን የተሰበረው አንድ እቃ ነበረ በሰዓቱ፣ እሱም ደግሞ ቀለል ያለ ሳህን ነበረ። ሀገሬ ሳታውቅ ድንገት እያጸዳይ በነበረበት ሰዓት ነበር የወደቀባት። መቼም ማንኛውም ሰው እቃ የሚሰበርበት አውቆ ወርወሮ ሳይሆን በሆነ አጋጣሚ ስራ ሲሰራ ይሰበራል። ይሄንን ስታይ ግን እሷ ዞሮ ጨምረሽ ስበሪ፣ እኔ ከደሞዝሽ እቆርጣለሁ በማለት አፏን ትከፍትባታለች። ከዛ ሰላምም በቃ እቃዬን መጨረስ ጀመርሽ አይደለ? ለነገሩ ምን ታደርጊ ጠገብሻ ጠገብሽ ትላታለች። ሀገሬ በጣም ይቅርታ አስቤው እኮ አይደለም ድንገት አመልጦኝ ነው ስትል፣ ሰላምም ባክሽን ይቅርታ አትበይኝ፣ ያንቺ ይቅርታ የኔን እቃ ይመልስልኛል እንዴ? ለነገሩ እየደጋገምሽ ስበሪ፣ እንደውም ጨምረሽ ስበሪ፣ በቃ ከደሞዝሽ እቆርጣለሁ ትላትና kitchen ውስጥ ትታት ትሄዳለች። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ ቪዲዮ ከተመቻችሁ like፣ share ማድረጋችሁን አትርሱ። እንዲሁም subscribe አድርጉኝ፣ አበረታቱኝ። አዲስ ቻናል ነው። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ በዚያው ልሰናበታችሁ። አስተያየት ካላችሁ comment ላይ አስቀምጡልኝ ቤተሰብ። ያው እንግዲህ ሰላምና ሀገር የመጨረሻቸው ምን ይሆን?